በተለይ አዲስ ለሚመጡ ለመዳም ቅመሞች share አድርጉላቸው ውድ ሀገሬ ልጆች። ምናልባት በጣም ብዙ እህቶች ኮንትራት ቤት አልመቻቸው ብሎ ግን ቢሮ ሂደው ሌላ ስራ መቀየር እየቻሉ ጠፍቶ መስራትን እንዳማራጭ እየተጠቀሙ የሚጠፉ እህቶች አሉ። ኮንትራት ቤት 1200 ብርና 1000 ብር ነው የሚከፈለን፣ ጠፍተን ብንሰራ ግን ከ2000 እስከ 3000 ድርሃም ይከፈለናል እያሉ ይህን ነገር በማሰብ በጣም ብዙ የሚጠፉ እህቶች አሉ። ቢመቻቸው እንኳን ራሱ ሰዎቹ ጥሩ ሆነውላቸው ደመወዝ አመዛዝነው የሚጠፉ እህቶች አሉ። ስትጠፉ ከትርፉ ኪሳራው ነው የሚያመዝነው። ይህንን ማወቅ አለባችሁ። ይህን ቪዲዮ ባካችሁ share አድርጉት። ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ይህንን ቪዲዮ share አድርጉ፣ like አድርጉ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉኝ። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። ዛሬ የመጣሁበት ቪዲዮ የቻናል ቤተሰቦች ከመግቢያው እንዳያችሁት ሆኖ ያንን point ኡን ከመናገሬ በፊት ግን አንዳንድ ነገር ልበላችሁ። መጥፋት ከሀገራችን ስንመጣ አንድ ቤት ሰርተን ቤተሰቦቻችንንም ራሳችንንም ቀይረን 2 አመት ሰርተን ተቀይረን ወደ ሀገር እንገባለን ብለን እንመጣለን። ግን ከ2 አመት አልፈን ይኸው እስከ 10 አመት እስከ 15 አመት አለን አረብ ሀገር ማለት ነው። ይህ አይደለም። ጠፍቶ ሲሰራ ከትርፉ ኪሳራው ነው የሚያመዝነው። መጥፋት መጥፎ ነው። ትክክለኛ ጥሩ ነው መልካም ነው እያልኩ አላልፍም ማለት ነው። ጠፍታችሁ ስትሰሩ አንድ ወር ስራ ትሰራላችሁ፣ 2 ወር ኢጃዛ ቤት ትቀመጣላችሁ፣ ቋሚ ስራ አታገኙም። አብዛኛው ጊዜ ጠፍተን ስንሰራ ከውጭ ዜጋ ጋር ነው የምንሰራ። የውጭ ዜጎች ደግሞ ትምህርት ሲዘጋ ይሄዳሉ፣ ይሳፈራሉ ሀገራቸው። ሀገራቸው ሲሳፈሩ አንቺ ኢጃዛ ቤት ሂደሽ ትቀመጫለሽ። ከዛ እንደገና ደግሞ ኢጃዛ ቤት ተቀምጠሽ ስራ ታፈላልጊያለሽ። ስራ እስከምታፈላልጊ ድረስ ያንን የሰራሽውን ገንዘብ የቤት ኪራይ ትከፍያለሽ፣ ትበያለሽ፣ ትጠጫለሽ፣ ብዙ ነገር ያስፈልግሻል። ያ ነገር ሲሆን ግን የሰራነውን ገንዘብ 2000 መከፈሉን አይደለም ማየት ያለብን፣ 3000 መከፈሉን አይደለም ማየት ያለብን። ያንን ገንዘብ እናጠፋለን። ኢጃዛ ቤት ተቀምጠን ደግሞ መልሰን ስራ እንገባለን። እንደዚህ እያልን ህይወታችንን ምስቅልቅሉን የሚያወጣ ጠፍቶ መስራት ነው። ጠፍቶ መስራት ከተጠቀመበት የተጎዳበት ይበልጣል። ውድ ቻናል ቤተሰቦች ብዙ አሉ ደግሞ የተጠቀሙበት፣ ብዙ አሉ ደግሞ የተጎዱበት ማለት ነው። አላህ ቀድሮላቸው መልካም ስራ ያገኙ ደግሞ ተቀይረውበታል። አላህ ደግሞ ሳይፈቅደው ቀርቶ መልካም ስራ ያላገኙ ደግሞ ህይወታቸው አንድ ወር ሰርተው 2 ወር ኢጃዛ ቤት ይቀመጣሉ። 2 ወር ሰርተው 3 ወር ኢጃዛ ቤት ይቀመጣሉ። የሰሩትን ያጠፋሉ፣ ይበላሉ፣ ይጠጣሉ፣ መኖር ያለ ምግብ አለ፣ ብዙ ነገር የቤት ኪራይ አለ፣ ብዙ ነገር አለ ማለት ነው። ያንን ሲያደርጉ የሰሩበትን ብር ያጠፋሉ። እና እባካችሁ እባካችሁ መያዝም አለ። ከዛም አልፎ ደግሞ እንደዚህ በቃ በስራ እጦት ብዙ ነገር አለ። በተለይ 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 አሁን ላይ ደግሞ ኢቃማ የሌለው፣ አሁን በፊት ኢቃማ ያለው ከ2000 እስከ 3000 ብቻ ይቀጠራል። ከ1500 በላይ ይቀጠራል ማለት ነው ኢቃማ የሌለው። ግን አሁን ላይ የለም የለም። ኮንትራት ያመጣሉ። ከዚያም አልፎ ደግሞ ኢቃማ ያለው ነው የሚቀጥሩት። ምክንያቱም ለራሳቸው ስለሚፈሩ። አሁን በፊት እኔ በጣም ያሳዘነኝን አንድ ነገር ልንገራችሁ ማለት ነው። በፊት 2500 ብር የሚከፈላቸው እህቶች አሁን በ1500 ብር ነው የሚሰሩት። ያ ማለት ምንድን ነው? ስራ የለም። ኢቃማ የሌለው ሰው ለመቀጠር ራሱ በጣም እየፈሩ ነው በጣም። ስለዚህ ኢቃማ ያለው ሰው ነው የሚፈልጉት እና እባካችሁ አትጥፉ ለማለት ፈልጋለሁ። በመቀጠል ወደዚች ወደ እህታችን ስመጣ ስትጸፉ ብስሚላ መጥፋት ስታስቡ ውድ ቻናል የቤተሰቦች ጥንቃቄ አድርጉ። መዳም እቤት ውስጥ ሰው አለ የለም የሚለውን ነገር፣ ከዛም አልፎ ደግሞ ካሜራ መኖሩና ለመኖሩ ጥንቃቄ አድርጉ። አሁን ይቺ ልጅ የመኪናው ታርጋ ተይዘዋል፣ ልጅቱ ተይዛለች፣ ብዙ ነገር። አሁን ይቺ ልጅ እራሷን ብቻ ሳይሆን የሚያስጠፋትንም ሰው ነው ያስያዘችው ማለት ነው። ሁለቱም ነው የተያዙት። ሁለቱም ናቸው ጦስ የገቡት። አሁን ሁለቱም ራሱ ተከንስለው ሀገር ሊገቡ ይችላሉ፣ ሁለቱም ማለት ነው። ስለዚህ ወደ ቻናል ቤተሰቦች መጥፋትን እንደ አማራጭ አትያዙት። ጠፍቶ መስራት እድሜ መጨረስ ነው፣ ምንም አያደርግላችሁ።
ጠንከር ብላችሁ ብርትት ብላችሁ ሰርቶ ለመቀየር ሰርቶ ለመለወጥ አይደል የመጣችሁት? እዛ ባላችሁበት ሰርታችሁ በሰላም ወደ ሀገራችሁ ግቡ ነው የምለው። ይህንን ቪዲዮ ባካችሁ share አድርጉላቸው። በጣም ብዙ የመዳም ቅመሞች እንደዚህ ውጭ ላይ ሲሰሩ ኢጃዛ ሲወጡ ሲያዋቸው ምን ሲሏቸው፣ እዛ ጋ ግን ዩኒፎርም ለብሰው ስለሆነ የሚሰሩት፣ እዚ ጋ ደግሞ ኢጃዛ ሲወጡ ይህንን የሺኤን ሰልባጅ ለብሰው ሲያዋቸው በቃ ነጻነት ያላቸው ተደላድለው አምሮባቸው ደስተኛ ሆነው የሚኖሩ ይመስላሉ። ግን አይደለም። ሳቁም የውሸት ነው። ሁሉም ነገር የውሸት ነው። ደስታውም የውሸት ነው። በጣም ብዙ ነገር አለ። ስራ በማጣት የሚለው ጭንቀት በሽታ መያዝ አለ። ብዙ ልጆች አሁን እኔ የማውቃት ራሱ አንድ አመት ኢጃዛ ቤት ተቀምጣ የተሳፈረች ልጅ አለች። አንድ አመት፣ አንድ አመት። በጣም ደግሞ የሚለድሙ የሚጸጸቱ ባደረጉት ነገር በጣም የሚጸጸቱ እህቶች አሉ። ምክንያቱም ኮንትራት ቤት ደሞዝ አነሰን ብቻ ብለው የሚወጡ እህቶች አሉ። ወላሂ ነው የምላቸው፣ ሰዎቹ ሳይከፉባቸው መልካም ሆነውላቸው ጥሩ ሆነውላቸው ሳለ ግን ደሞዝ ብቻ ብለው ወጥተው እዚህ እንደገና ባልወጣን፣ ምነው ቀርቶብን በነበር፣ ምነው እዛው ሰርተን በነበር የሚሉ ወላሂ ብዙ እህቶች ያጋጥሞኛል ማለት ነው። እባካችሁ ብቻ ሰዎቹ ጥሩ ይሆንላችሁ። እናንተ በስራችሁ ጎበዝና ታማኝ ሆኑ። ያለውን አላህ በረካ ያደርግላችኋል። እዛው ባላችሁበት ስሩ ነው የምለው። እዚህ መታችሁ ስራ ስታጡ ምነው ባልጠፋን፣ ምነው ባልወጣን ብዙ ነገር አለው ማለት ነው። አንዳንድ ኢጃዛ ቤቶች ደግሞ ጥፉ ሲሏቸው ለራሳቸው ጥቅም እንጂ ለእናንተ አይደለም። እነሱ ለራሳቸው ጥቅም ነው። ምክንያቱም እናንተ ስትጠፉ ኢጃዛ ቤት ካላቸው እናንተ ስትጠፉ ገቢያቸው እየተዳደገላቸው ቢዝነሳቸው እያደገላቸው ይሄዳል። ስለዚህ ለዛም ለራሳቸው ጥቅም እንጂ ለእናንተ አዝነው አይደለም። አብዛኛው ከኮንትራት ቤት የሚያስጠፉ እህቶች፣ በተለይ ኢጃዛ ቤት ያላቸው እህቶች። ስለዚህ ውድ የቻናሌ ቤተሰቦች እባካችሁ ራሳችሁን ተጠንቀቁ። ለራሳችሁ ራሳችሁ ናቸው ያላችሁት፣ ማንም የለም። ከሀገራችን መተን ያለ ፕሮግራም ሀገር መግባት ከባድ ነው። ስለዚህ እንጠፋለን የሚለውን ነገር አትሰቡ። እዚሁ ባላችሁበት ጥንክር ብላችሁ ሰርታችሁ ሀገራችሁ ግቡ ነው የምላችሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ፣ subscribe አድርጉኝ፣ አበረታቱኝ። አስተያየታችሁን comment ላይ አስቀምጡልኝ። ውድ ሀገሬ ልጆች፣ ሰላም አሌይኩም ወራህመቱላሂ ወበረካቱ።